የሀኒቾን ፎቶና መስቀል ለሜላትና ለመስፍን አስረከበ። ሜላትና መስፍን እጅግ ደስ አላቸው። ቢሆንም እንኳ ሜላት በጣም ልቧ ተሰብሯል። ሜላት አንገቷን አቀርቅራ የሀኒቾን የተናገረቻትን ነገር እያስታወሰች በጸጸት ልቧን ወገረች። እናም ሀኒቾ መቼ ነው ይቅርታ የምታደርግልኝ እያለች ከራሷ ጋር መጣላት ጀመረች። መስፍን እውነትም መጀመሪያም ነግሬሽ ነበረ፣ አንቺ ነሽ እንጂ አላምን ያልሽው። አየሽ ሜላት፣ ለሰው ልጅ መፍጠንና የአንቺ ችኩልነት ምን ያህል ዋጋ እንዳስከፈለኝ ትዳራችን ሁሉ በአንቺ ምክንያት ፈርሶ ነበር። እናም በአንቺ ምክንያት የሀና አባት እኔ ባልመጣ ኑሮ ሊሞት ነበር። ኧረ በጣም ብዙ ነገር የአንቺ ነገር ስንቱ ተወርቶ ስንቱ ዝም ይባላል። እናም በጣም ታሳፍሪያለሽ እያለ የገዛ ሚስቱን መውቀስ ጀመረ። እባክህ ጸጸቴን አታብዛው እባክህ እያለች ብትለምነውም እንኳ መስፍን ባለቤቷ ለሜላት ልክ ልኳን ነገራት። ጆሮ ጓደኛዬ ባደረገው ነገር በጣም ይቅርታ፣ በሱ ስም እኔ ይቅርታ ልጠይቃችሁ ይገባል። ነገር ግን አንቺን ብትሆኚ እውነት ለመናገር በጣም ተቀይሜሻለሁ ወይዘሪት ሜላት። ምክንያቱም ለሀኒቾ ይህ አይገባትም። ያን ጊዜ እኔ ያለሁ ቦታው ላይ እንደዛ አትሂጅ እያልኳት አይ ሂጄ እሷ እግር ወድቄ ለአባቴ ሕክምና እለምናለሁኝ ብላኝ ነበር። እኔ ተይ እያልኳት ሂዳ ስትመለስ አይኗ አብጦና ፊቷ ቀልቶ አይና ቀልቶ እንባ ቅሮ ነበር የመጣችው። ይህ ሁሉ በአንቺ ምክንያት ነበር። እናም ገንዘብ አልሰጥሽም ብለሻት አባቴ ይሞትብኛል እያለች ስታለቅስ ነበር። አየሽ ዛሬ ግን የገዛ ልጅሽ ሁና አረፈችው እና አሁን ምን ልትይ ነው እያለ ጆሮም ልክ ልኳን ነገራት። ሀኒቾ ተምቹን በፍጹም ይቅርታ አላደርግልህም አለችው። መቼም ቢሆን አንተ እኔ ላይ ያደረግከውን ነገር እና አባዬ ላይ ያደረግከውን ነገር መቼም ቢሆን ይቅርታ አላደርግልህም እና ይህን ነገር ለአባቴ በእርግጥ አልነግረውም፣ ነገር ግን አንተ ታሳፍራለህኝ ብላ ተምቹን በጣም ሰደበችው። ልክ ልኩን ነገረችው። ተምቹ በጸጸት በጣም እያበደና እየጨለለ ነው። ምን ነው በቀረብኝ ይሄ ሌብነትና ይሄ ገንዘብ ይዞኝ ይጠፋል እያለ ከራሱ ጋር በጣም እየተጋጨ ይገኛል። እናም ጆሮ እባክሽ አንቾ ይቅርታ አድርጊለት እባክሽ፣ ምንም እኮ ቢሆን ገንዘቡን ለምንም አላደረገውም። ገንዘቡን እኮ ያው father ናቸው የታከሙበት እያለ ቢነግራትም ትሰማኛለህ፣ አንተም ያን ጊዜ ከጎኔ ስለሆንክ ነው እንጂ እንደናንተ ስራማ እኔ በፍጹም ላንተ ራሱ ይቅርታ አላደርግልህም ነበር። እናም ተወኝ፣ አታሳብደኝ። አርፈህ ትቀመጥ ከሆነ አርፈህ ተቀመጥ። የአባዬን አደራ አርፈህ መወጣት አለብህ፣ እኔም መጠበቅ። ነገር ግን ለጓደኛህ ለተምቹ አግዛለሁ የምትል ከሆነ ከእኔ ጋ ነው ጠብህ። እናም እዛው እተምቹ ጋር መሄድ አለብህ ብላ ሀኒቾ ከኔና ከተምቹ መምረጥ አለብህ ብላ አስገዳጅ ሁኔታ ውስጥ ከተተችው። ጆሮ መወሰን ከበደው። ምክንያቱም ተምቹ ጋር አብረው አድገው አብረው ጎዳና ላይ ብዙ ነገር አሳልፈዋል። ሀኒቾ ደግሞ በአንድ በኩል ሀኒቾን በጣም ያፈቅራታል፣ በጣምም ይወዳታል። ለእሷም ደግሞ እጅግ ልዩ ቦታ አለው። ሲቀጥልም ለፋዘርም እንደዛው እና አብሮ አደግ ጓደኛዬን ወንድሜን ልካድ ወይስ ደግሞ ትናንት የመጡትን የኔን ህይወት ያስተካከሉትን ከሌብነትና ከዚህ ከአጸያፊ ህይወት ያስወጡኝን ሀኒቾንና ፋዘርን ልምረጥ እያለ ግራ ተጋብቷል። አረ ጭራሽ ማበር ብቻ ነው የቀረው። እናም ወደ ሱሱ እንዳይገባ በጣም ፈርቷል። ምክንያቱም በባለፈው እኔ ሀኒቾ አንቺንና አባትሽን ካጣሁኝ ነው ተስፋ የምቆርጠው ብሎ ነግሯት ነበር። እና አሁን ሀኒቾ ከሁለት አንዳችንን መምረጥ አለብህ ብላ እንደዚህ ስትከተው እሱም ግራ ገብቶታል። የሀኒቾ አባት ከደሴ እየደወለ ልጄ ህልም አሳይቶኛል፣ እንደው እንዴት ነሽ እያለ ሲላት፣ ሀኒቾ ደግሞ ሁሉን ነገር በሆዷ ዋጥ አድርጋ አረ ምንም አባዬ በጣም ደህና ነኝ፣ ተምቹም ሆነ ጆሮም እየተንከባከቡኝ ነው ብላ የውሸት ቀበደለችለት። Father ም ደግሞ አደራ ብያቸው የለ እንዴ የእኔ ወንድ ልጆች እኮ እጅግ ደስ የሚሉ ልጆች ነው ያለኝ እና አዲስ አበባ በመምጣቴ ፈጣሪን አመሰግነዋለሁ እያለ ወደ ፈጣሪው ምስጋና ቀጠለ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ የምንወደውና የምናፈቅረው ኖላዊ ድራማ እንደቀጠለ ይገኛል። እናም ማን ነው እስኪ ተምቹ ሀኒቾን ይቅርታ ቢጠይቃትም ሀኒቾ ግን አልቀበለም አለች። ጆሮ ደግሞ መስቀሉንና ፎቶውን ለወይዘሪት ሜላት ለመስፍን በመስጠት ማን ነው ደስ ያለው? እስኪ ደስ ያለው በ comment ና እንዲሁም በ like ያሳውቀኝ። እንግዲህ ያው ምላሴ ከተኛበት ሲነቃ እህታማቾቹ በግራና በቀኝ ተኝተው ሲነሱ በጣም ገረመው እና ሀኒቾ፣ አረ ሀኒቾ እኔ ምልሽ አንቺ ሰላም፣ አረ ገደላችሁኝ እኮ ለሁለት አላቸው። እንዴ ነቃህ እንዴ? ቆይ ምን ሁኜ ነው ጭንቅላቴን እናንተ ልጆች ጭንቅላቴን መታችሁኛል እንዴ? አረ በፍጹም እኛ ምን እንመታለን? አንተ ነህ እንጂ የወደከው። እና ነቃህ? አዎ በጣም ደህና ነኝ፣ ግን እናንተን በጣም ነው የምወዳችሁ የማከብራችሁ ብሎ ሲላቸው ምን ሆነህ ነው ዛሬማ የሌለ ፍቅር ሰጠህን እያሉ ሁለቱ ለምላሴ በስስት አይን ሲያዩት ያች እርግብ ወይም ደግሞ ቁንጥር ቁንጥር ብያታለሁ መጣችና ቆይ እናንተ እኔ እህታችሁ አይደለሁም እንዴ ብላ አለች። አረ ነሽ ነይ ቶሎ አንቺም ግን እናንተ እዚህ ከኔ ጋር ቁልምም ብላችሁ ስላደራችሁ አመሰግናለሁኝ ብሎ ሲላቸው ለማንኛውም እኔም ወደ ቤት ልሂድ አንተም ደግሞ አይዞህ ብላ ሀኒቾ ተነስታ ሄደች። ሰላምዬም እኔም ወደ አያቴ ጋር ልሂድ ብላ ስትሄድ ቆይ እኔ ግን እድሌ ነው እያለች እድሏን ማማረር ጀመረች። እርግብ ቆይ ምን ተፈጠረ? ምን ሆነሽ ነው? እስኪ ተመልከት። እኔ እኮ እዚህው አድሬ ሌሊት ነው የሄድኩት ቦታው አልመቸን ሲል፣ አንተ ግን ያመሰገንከው አሁን ሀናንና እህትህን ነው ስትል፣ እንዴ ያ ማለት እኮ አንቺን አልወድሽም አንቺን አላመሰግንሽም ማለት አይደለም። እህቴ አይደለሽ እንዴ? ቆይ ለምንድን ነው እኔ የማላስበውን ነገር የምታስቢው እርግብ ብሎ ሲላት፣ ምን ላድርግ ብለህ ነው? የእድሌ ጉዳይ ነው። አረ አይባልም ተመስገን ነው የሚባለው ብሎ እቅፍ አደረጋት። ወይዘሮ ባዩሽን እርግብ ለመክዳት ደፋ ቀና እያለች ነው። እናም ዘሌጋ ለመጥፋትና ወደ ውጭ ሀገር ለመሄድ ከወይዘሪት ሜላት ወይም ደግሞ ያው እናት ተብዬዋን እርግብ እያስመሰለች በጣም እንድተጎዳችና ያሳደገቻት ሴትዮ ልጅ በጣም እንድታመመ እንዲሁም ደግሞ አስተዳደጓ ላይ ከህፃንነቷ ጀምራ ስራ እንደምትሰራና ያንን ስራ ሰርታ ለቤተሰብ እንደምታስተዳድርና አሁን ደግሞ እዚህ ቁጭ ብላ እየደበራት እንደሆነ የሰው ጫና እንደሆንኩኝ ይሰማኛል እና እማዬ ስራውን ብሰራ እኮ በጣም ደስ ይለኛል፣ ገንዘብም ያስፈልገኛል ለልጁ። እኔ እንኳ ይቅርታ አላደርግለትም፣ ነገር ግን ያው አለ አይደለም እማዬ ስራ መስራት እፈልጋለሁኝ እና ትንሽም ገንዘብ ለሱ ልስጠው እያለች እየተማጸነቻት ወይዘሪት ባዩሽ ወይዘሪት ሜላት ደግሞ ምንም ችግር የለውም እሰጥሻለሁ የኔ ልጅ ብላ ዶላሩን አንጥታ ልትሰጣት እጇን ዝርግት ስታረግ ወይዘሪት ባዩሽ ደረሰች። እናም ወይዘሪት ባዩሽ ግራ ተጋባች። ቆይ በውስጧ እኔና እርግብ የተባባል ነው ምን ነበረ? እርግብስ ደግሞ ምን እያደረገች ነው ብላ ከዛን ለማንኛውም አመሰግናለሁ እማዬ ብላ እርግብ ብሩን ተቀብላ ስትሄድ ወይዘሪት ባዩሽ ሜላትን ማጣራት ጀመረች። የምን ብር ነው እየሰጠሻለሽው? ቆይች ልጅ ገና ትናንትና መታ ታንዳይሉት ሁለቴ ለምንድን ነው ገንዘብ የምትሰጪው? እያለች በቅናት እያንጨረጨረ ጠየቀቻት። ከዛም ሜላት አይ ያሳደገቻት ልጅ ያው የባለፈው እሱ ልጁ ስለታመመ እና ደግሞ ልጅቷ ከልጅነት ጀምሮ በስራ ነው ያደግኩት። አሁን ላይ ግን የእናንተ ጫና መሆን አልፈልግም፣ ስራ መስራት እፈልጋለሁኝ ስትል ገንዘብ ሰጥቻት ነው ባዩሽዬ አለቻት። ኧረ ተይ ሜላት ተይ፣ ቆይ አንቺ ግን ለምንድን ነው እንደዚህ የምታደርጊው? ለሰላም እንኳ ያልሰጠሻትን ስራና የግሏ ስራ የሌላትን እንዴት ነው ለዚች የምትሰጪው? ብላ ስትላት አይ ሰላምዬ እኮ ስለማትፈልግ ነው እና ሰላምዬ ጎበዝ አይደለችም እኮ እንዴ እርግብ ግን በጣም ጎበዝ ነች። እርግብ ግን በጣም ጎበዝ ስለሆነች ነው እንጂ በፍጹም ብላ ለባዩሽ ስትናገር፣ ባዩሽ ደግሞ ግራ በመጋባት ውስጥ አየቻት። ይሁን አንቺ ካልሽ እንግዲህ ምንም ችግር የለውም እያለች በቃ ልሂድ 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 እያለች አቁነጠነጣት። ከዛም እርግብ ለዘሌ ለመደወል ግብት ስትል ተከታትላ ግብት አለች። ባዩሽ እርግብን ቆይ አንቺ እኔን ለማታለል እየፈለግሽ ነው እንዴ አለቻት። አክስቴ ምን ሆነሽ ነው? ምን ተፈጠረ? እሺ ብሩን ከኔ ጋር ሳንመካከር እንዴት ነው የደብቀሽ ለማን ልትሰጭ ነው? ኧረ አክስቴ በፍጹም ለአንቺማ ሳልናገር ምንም ማድረግ አልችልም፣ ግን እድል ልሞክር ብዬ ነው። ታውቂ የለ አሁን እኮ ከመስፍንም ጋር ስለታረቁ ቤት peace ስለሆኑ ለዛ ብዬ ነው። እናም እያለች እርግብ ስቷሽ፣ ነገር ግን ባዩሽ ደርሳባታለች። እናም እኔ ላይ ቁማር መጫወት ፈልገሽ ከሆነ እሺ አብረን እንጫወት፣ ነገር ግን ከኔ ከባዩሽ ምንም ነገር አያመልጥም እያለች ባዩሽ በውስጧ የዚህን ቤት ሀብትና ንብረት እንዴት መውረስ እንዳለባት ለራሷ እቅድ እያወጣች ትገኛለች። በባለፈው ዶክተሩን ያስፈራራው ልጅ ደግሞ ባዩሽንና እንዲሁም እርግብን እያስፈራራቸው ይገኛል። ገንዘቤን መላክ አለባችሁ እናንተ ገንዘቡን በልታችሁ እስካሁን ድረስ ዝም ነው ያላችሁት እያለ ቢያስፈራራቸውም እነሱ ግን ገና አልተቀበልንም ተረጋጋ እያሉ እያታለሉት ይገኛሉ። ዶክተሩ ለጊዜው አፉን ዘግቷል። ነገር ግን በቀጣይ ሁሉንም ነገር እንደሚያፈነዳው ቃል ገብቷል። እናም ጆሮና የተምቹ ነገር አሳሳቢ ነው። ይታረቁ የምትሉ